Something a little stronger, sir. Do I see that smile? Okay. All right, once again, turn to the person next to you. We want to keep the vibe going here. I want you smiling. You're looking good. Another quick check on your shoelaces. Make sure they're double
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። ዛሬ የብርሃን ቴሌቪዥን በዚህ በቶሮንቶ ካናዳ የሚደረገውን ሩጫ ውድድርን ለመዘገብ ወደ ቦታው ደርሰን ነበረ። እስቲ ከሯጮች አንድ እንግዳ ይዤላችሁ መጥቻለሁ። እንግዳውም ራሱን ያስተዋውቃል። ተከታተሉ። ብርሃኑ ነኝ ከብርሃን ቴሌቪዥን።
ሰላም እንደምን አደራችሁ። ስሜ ዩሱፍ አብዱልመናን እባላለሁኝ። በቶሮንቶ ከተማ ነዋሪ ነኝ። እንዲሁም ደግሞ financial advisor ነኝ።
አመሰግናለሁ ዩሱፍ። እንግዲህ ዛሬ የተገኘነው የ21 ኪሎ ሜትር ማራቶን ከሩጫ በኋላ ነው። እስቲ በዚህ ለተመልካቾቻችን በዚህ በቶሮንቶ ኦንታሪዮ ካናዳ ምን አይነት ማራቶን እንደሚካሄድ፣ በአመት ስንት ጊዜ እንደሚካሄድ አጠር አድርገህ ለተመልካቾቻችን እንድትገልጽልኝ ጋብዛለሁ። አመሰግናለሁ።
Yeah፣ በቶሮንቶ ከተማ ውስጥ ሁለት ትላልቅ ማራቶኖች አሉ። አንደኛው May ውስጥ የሚደረግ ነው፣ የቶሮንቶ ማራቶን ይባላል። ሁለተኛው ደግሞ October ውስጥ የሚደረገው ስኮሺያ ማራቶን የሚባለው፣ አሁን Waterfront ማራቶን ተብለዋል። እሱ ደግሞ October ላይ ነው እና እነዚህ ናቸው እንግዲህ ሁለቱ ትልልቆቹ ሩጫ ውድድሮች።
አመሰግናለሁ ኢየሱፍ። እንግዲህ እዚህ ሀገር አንተ በረጅም ጊዜ ተቀምጠሃል። ይህንን የማራቶን ሩጫ በምን እንደጀመርክ፣ ለምን እንደጀመርክ ለተመልካቾቻችን ግለጽልን። እንግዲህ ተመልካቾቻችን እንደምትመለከቱት በዚህ በምስሉ ላይ የህግ ጠበቃና አማካሪ ተክለ ሚካኤል ሳህለማርያም አበበም አለ። አብሮት ነው ብዙ ጊዜ የሚሮጠው፣ እሱም እዛ ላይ ይገኛል። እንግዲህ እስቲ ይህንን ነገር እንዴት እንደጀመርክ ለተመልካቾቻችን ንገርልን።
በጣም አመሰግናለሁ ለዚህ ጥያቄ። ይህንን ሩጫ የጀመርኩት በኮቪድ ጊዜ ነው። ያኔ lockdown ነበረ። ሁሉ ሰው ያው ቤት ነበር የሚቀመጠው። ያው እኔ ግን ቤት ከመቀመጥ በነበረብኝ ሁኔታ በዛን ጊዜ የግድ መሮጥ ነበረብኝ እና የጀመርኩት በሰፈሬ አካባቢ ነው። አንድ 5 ኪሎ ሜትር እያልኩኝ ጀመርኩ። ከዛ ደግሞ 10 እያልኩኝ ጀመርኩኝ። ከዛ በኋላ ደግሞ ከወንድማችን ከተክሌ ጋር ተገናኝተን ያው በየሳምንቱ ሁለት ሶስት ጊዜ መሮጥ ጀመርን። በመጀመሪያ የተሳተፍኩበት ሩጫ የ5 ኪሎ ሜትር ነው። በስራዬ በኩል በየአመቱ ለ fundraising የምናደርገው ሩጫ አለ። በዛ 5 ኪሎ ሜትር የመጀመሪያው አመት ላይ በ24 ደቂቃ ነበር የጨረስኩት። እንደገና ደግሞ በሁለተኛው አመት ላይ ደግሞ በ21 ደቂቃ ነው የጨረስኩት። እና በዚህ አይነት ጀምሬ አሁን በዛ ደግሞ ወደ half marathon ገብቻለሁኝ።
አመሰግናለሁ የሱፍ። እንግዲህ እንደዚህ አይነት ስፖርት ሩጫ በዚህ በካናዳ በቶሮንቶ ያሉ ኢትዮጵያኖች ከዚህ ምንድን ነው የሚማሩት? ምንድን ነው የሚያገኙት? እስቲ ምናልባት ሀሳብ ካለ ይህንን ለተመልካቾቼ ግለጽልኝ።
በእውነቱ ዋናው ነገር ሩጫ መሮጥ ጤና መጠበቅ ነው። እኔም ስጀምረውም ለውድድር ሳይሆን ያው ጤናዬን ለመጠበቅ እንዲሁም ደግሞ ያለኝ አቋሜንም ለመጠበቅ ብዬ ነበር የጀመርኩት እና ሁሉም ሰው ማድረግ የሚችለው ነገር ነው። በየቀኑ ባያደርገውም at least በሳምንት አንዴም ሁለቴም ሩጫ ቢሮጥ ለጤናውም ጥሩ ነው። እንዲሁም ደግሞ ያው አንድ አባባል አለ የሰማሁት፣ በቀን አንድ ግማሽ ሰዓት ወይም አንድ ሰዓት የሮጠ ሰው በእድሜው 3 ሰዓት ይጨምራል ነው የሚባለው። እንደዛ የሚባል አባባል አለ scientifically የተደረገ እና ለሁሉም ሰው ጥሩ ነው ሩጫ መሮጥ።
እንግዲህ የሱፍ አመሰግናለሁ በድጋሚ። በዛሬው ሩጫ 21 ኪሎ ሜትሩን 7000 ሰው ተወዳዳሪ ሆነ አንተም አሸናፊ ሆነሃል። እስቲ ስለ ዛሬው ሩጫ አጠር አድርገህ ለተመልካቾች ግለጽልኝ። አመሰግናለሁ።
Yeah፣ ከዛ በፊት ግን አንድ ነገር ማለት ፈልጋለሁኝ። ምንድን ነው ብርሃኑ፣ አንድ ሰው ሩጫ ሲጀምር መጀመሪያ ምንድን ነው ማድረግ ያለበት? ራሱን ማሳመን አለበት። ምንድን ነው የሚባለው? ይሄ አባባል mindset ይባላል። ራሱን ማሳመን አለበት፣ ይሄን አረጋለሁ ብሎ ማለት ነው። ከዛ ደግሞ dedication የሚባል አለ። ከዛ ደግሞ consistency አለ። አንድን ነገር ለማድረግ ከተነሳን ምክንያት መፍጠር የለብንም። አመመኝ፣ በረደኝ፣ ወይም ፀሐይ ነው ወይም በረዶ ነው ወይም ዝናብ ነው የሚባል ምክንያት መኖር የለበትም። Dedication ካለ ማድረግ የማይቻል ነገር የለም። ይሄ ነው በጣም የረዳኝ እኔ። ይሄንን መናገር እፈልጋለሁ። ወደ ሩጫ ደግሞ ስንመጣ እስካሁን ድረስ አራት half marathon ሮጫለሁኝ። እንዲያውም አንዱን ኢትዮጵያ ሄጄ ነው የሮጥኩት። አዋሳ የኃይሌ ገብረስላሴ የሚያዘጋጀው ታላቁ ሩጫ እዛም ተሳትፌያለሁኝ። በውጤቱ ደረጃ በጣም ጥሩ ውጤት ያመጣሁት ሰዓቴ 1 ሰዓት ከ35 ነው፣ 21 ኪሎ ሜትሩን። የመጨረሻ ያደረግኩት ባለፈው ሳምንት ነው። የዚህ ቶሮንቶ የተደረገው ወደ 15,000 የሚሆን ሯጭ ነበረ። ይሄ 15,000 ሯጮች ለሙሉ ማራቶን፣ ለ half marathon፣ ለ10 ኪሎ ሜትር፣ ለ5 ኪሎ ሜትር ነበር የሚሮጡት። እኔ በነበርኩበት ለ21 ማራቶን ወይም ለ half ማራቶኑ ወደ 7700 የሚያህል ሰው ነው የነበረው። እና ከዛ ከ7700 ሰው እኔ ውጤቴ ወደ 630 ነው የወጣሁት። 7700፣ 630 ገደማ ነው የወጣሁት እኔ ውጤቴ እዛ ላይ የሆነው። እንዲሁም ደግሞ በእድሜ ክልል ደግሞ ከ107 ሰው አምስተኛ ነው የወጣሁት። በጾታ በኩል ደግሞ ከሄድን ከ5500 ወደ 500 ገደማ ነው የወጣሁት። እና ውጤቴን በጣም አርኪ ነበረ። በጣም ደስተኛ ነኝ። እና አሁን ደግሞ የሚቀጥሉ ሩጫዎችም አሉ። ስለሱም ትንሽ ነግራችኋለሁኝ።
የሱፍ፣ አመሰግናለሁ። እንደው በዚህ እድሜ አባታችን ልጆች እንደው ምን እንዳሉ፣ እንደው ልጆች ምን አሉ?
በጣም የሚገርም ነው። ልጆቼ በጣም ነው የሚደግፉኝ። በጣም ነው ደስ የሚላቸው። እንዳውም በምሮጥበት ቦታ ቦታ ሁላ እየመጡ በጣም ይደግፉኛል፣ ያበረታቱኛል እና በጣም ደስተኛ ናቸው። እነሱ ግን ለማድረግ ገና ነን ይሉኛል። አንተን እንደግፍሃለን፣ አንተ በርታ ነው የሚሉኝ። እና በእውነቱ በጣም የሚደግፉ ልጆች አሉኝ። ቤተሰቦቼም በጣም ይደግፉኛል። አዎ። ለ community ማስተላለፍ የምፈልገው በዚህ በሩጫ በኩል በእርግጥ ሁላችንም መሳተፍ አለብን ነው የምለው። እንዳውም በ community ውስጥ ያሰብነው ነገር ቢኖር ምንድን ነው፣ ሁላችሁም እንደምታውቁት ኪዲ ፋውንዴሽን የሚባል ድርጅት አለ። ለዚህ ኪዲ ፋውንዴሽን በኢትዮጵያ የመኪና አደጋን ለመቀነስ የተቋቋመ ድርጅት ነው። በዛ ድርጅት ውስጥም ያው እኔ የቦርድ አባል ነኝ እና በዚህ summer ላይ የ fundraising እናደርጋለን እና ሁሉም የ community አባሎች መጥታችሁ እንድትሳተፉና ይሄን የተቀደሰ ዓላማ እንድትደግፉ በአክብሮት እጠይቃለሁ። በዛን ቀን የ5 ኪሎ ሜትር ሩጫም ሊሆን ይችላል፣ ወይም 5 ኪሎ ሜትር በእግር walk ማድረግ መሆን ይችላል። እንግዲህ እዚህ ሀገር እንደምታውቁት ሁሉም ድርጅቶች በዚህ አይነት ሁኔታ ነው fundraise የሚያደርጉት። እኛም ያንን መከተል አለብን። በህብረተሰባችን ውስጥ የሚቋቋሙትን ድርጅቶች መደገፍ አለብን እና እባካችሁን ያው ጊዜው ሲደርስ እናስተላልፋለን detail ኡን እና መጥታችሁ እንድትረዱንና እንድትተባበሩን በጣም አመሰግናለሁ። በጣም ጥሩ ጥያቄ ነው። ይሄ ስፖርት በጣም ጠቅሞኛል። እኔ እውነቴን ነው የምላችሁ፣ ያው እንደምታዩት አቋሜም በጥሩ ሁኔታ ነው ያለሁት። ብቻ ስፖርት ብቻ በቂ አይደለም በራሱ፣ አመጋገብም አለ። አመጋገብ ላይም በጣም መጠንቀቅ ይኖርብናል። ግን ያው ስፖርት መሮጡ ግን ለአእምሮም ራሱ በጣም ጥሩ ነው። አእምሮዬን ነቃ ያደርገዋል፣ ያነቃዋል። ድካም አይሰማኝም። ጠዋት ደስ ብሎኝ ነው የምነሳው ያለ ድካም። እና በእውነቱ ይሄ በዚህ ስፖርት ላይ ብትሳተፉ በጣም በጣም እመክራለሁኝ። ከኔ ጋር መሮጥ የምትፈልጉ ካላችሁ እኔም ተክሌም አለን፣ አብራችሁ መጥታችሁ ከኛ ጋር መሳተፍ ትችላላችሁ። አመሰግናለሁ። አዎ፣ በእውነቱ እኔ ካናዳ ከመጣሁኝ ወደ 35 ዓመት ገደማ አሳልፌያለሁኝ። ያኔ እኔ በመጣሁበት ጊዜ በእውነቱ በጣም በቁጥር ነበር የነበርነው። ስንፈላለግም እንዳውም በሽታ ነበር የሚገናኘው ሰው ዶሮ የሚሰራበት ቤት ወይም ሽንኩርት ሲቀቀል ይሄ የአበሻ ቤት ነው ብለን ነው የምናውቅ የነበረው በዛን ጊዜ። ከጊዜ በኋላ ግን ያው እየጨመርን እየጨመርን እየጨመረ መጣ ቁጥራችን። ያም ደግሞ ሲሆን ደግሞ እነኚህ አዲስ መጪዎች በጣም እርዳታ ያስፈልጋቸዋል። እኛ ድሮ ስንመጣ በእርግጥ በራሳችን ጥረን ነው እዚህ የደረስነው። ግን አዲስ መጪዎቹ ደግሞ እኛ ያሳለፍነውን ችግር ማሳለፍ የለባቸውም እና ሁላችንም ተባብረን ለሚያስፈልጋቸው ነገሮች፣ በተለይ ደግሞ information ነው፣ ያለንን information share ማድረግ አለብን፣ መርዳት አለብን። ትክክለኛውን ነገር በቅድሚያ አውቀው ኑሯቸውን ቢጀምሩ ስኬታማ ይሆናሉ። ስለዚህ ሁላችንም እዚህ አዲስ መጤዎች ላይ በተቻለ መጠን ተባብረን ኑሯቸው እና አላማቸውም ስኬታማ እንዲሆን በአክብሮት ጠይቃለሁኝ።
መጨረሻ ላይ መጨመር ፈልገው ምንድን ነው፣ አሁን በመጪው በዚህ ወር መጨረሻ ካልጋሪ ሄጄ half marathon እወዳደራለሁኝ። እና እንግዲህ እዛም ያሉት የ Ethiopian community መታችሁ እንድትደግፉኝ በአክብሮት ጠይቃለሁ። እንዲሁም ደግሞ በ October ላይ ደግሞ ወደ ማራቶን፣ full marathon እገባለሁኝ። Full marathon እሮጣለሁኝ October ላይ፣ 42 ኪሎ ሜትር ማለት ነው። ለዛም ደግሞ ያው ዝግጅቱን ጀምሬያለሁ። እንግዲህ በዛን ጊዜ ደግሞ ያው ቶሮንቶ አካባቢ ያላችሁ ወገኖቼ በሙሉ ኑና አበረታቱን። አመሰግናለሁ።
እንግዲህ ተመልካቾቻችን የሱፍን ከልብ ከልብ አመሰግናለሁ። በካልጋሪ ሩጫህም good luck፣ ይቅናህ እንላለን። Community ው መተባበር አለበት። እንደዚህ ደስ የሚል ስፖርት ላይ ማዘውተሩ ለ community ውም ጠቃሚ ነው ብለን እናስባለን። ሌሎቻችሁም ከዚህ ትምህርት ታገኛላችሁ ብለን እናስባለን። እንግዲህ ተመልካቾቻችን ብርሃን ቴሌቪዥንን ደግሞ like፣ subscribe፣ share አድርጉ። እንዲሁም membership ጀምረናል። በወር 10 ዶላር ነው፣ በአመት 120 ብር ነው። ብርሃን ቴሌቪዥንን በዚህ membership 10 10 ብር ብትከፍሉ ሌሎች ብዙ ስራዎችን መስራት እንደምንችልና እንዲሁም community ውን በትክክል እንድናገለግል ይሆናል ብዬ አምናለሁ። አሁንም ብርሃኑ ነኝ ከብርሃን ቴሌቪዥን። ጤና ይስጥልኝ።
Visit Dan 21, located at 1454 Danforth Avenue in Toronto, Ontario, where exceptional men's clothing awaits. From timeless classics to contemporary styles, Dan 21 offers a curated selection to meet your every need. Whether you're marking birthdays, commemorating anniversaries, or stepping into wedding celebrations, uncover the ideal ensemble to elevate those memorable occasions. Experience unparalleled service and craftsmanship as you explore their collection, ensuring you look and feel your best for life's special moments.
ስሜ ዳንኤል አስፋው ይባላል። በቶሮንቶ አዲስ የልብስ ቤት ከፍተናል። ዳን 21 ይባላል። ዳንፎርዝ ላይ ብቅ ብላችሁ እንድታዩልን፣ እንድትዘንጡልን፣ ለሰርግ ለተለያዩ occasion የሚሆን በጣም reasonable በሆነ price አለን። በጉጉት እንጠብቃችኋለን የሚባለው።
ብርሃን ቴሌቪዥን ከ14 ዓመት በላይ በቶሮንቶ፣ በካናዳ፣ ሰሜን አሜሪካና እንዲሁም በመላው ዓለም አገልግሎቱን እያበረከተ ይገኛል። የማኅበረሰባችንን የተለያዩ እንቅስቃሴዎች በመዘገብ መረጃን በማዳረስ የሚታወቀው ብርሃን ቴሌቪዥን በወር የ10 ዶላር ክፍያ በመፈጸም አባል ሆናችሁ እንድትቀላቀሉ እድሉን አመቻችቷል። የእናንተው ብርሃን ቴሌቪዥንን በአባልነት ተቀላቀሉ። የእኛን ቴሌቪዥን በእኛው ወደፊት እናራምደው። የአባልነት ክፍያን screen ኑ ላይ በምትመለከቱት በ e-transfer፣ በባንክና PayPal መፈጸም ይቻላል። ብርሃን ቴሌቪዥን።